ዘሌዋውያን ምዕራፍ 18። እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን እንዲህ ብለህ ንገራቸው፣ እኔ እግዚአብሔር አምላካችሁ ነኝ። በኖራችሁበት በግብፅ እነርሱ እንደሚያደርጉት አታድርጉ። እኔ በማስገባችሁ በከነዓን እንደሚያደርጉትም አታድርጉ። ልማዳቸውንም አትከተሉ። ሕጌን ታዘዙ፣ ሥርዓቴንም በጥንቃቄ ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። ሥርዓቴንና ሕጌን ጠብቁ። እነዚህን የሚጠብቅ በሕይወት ይኖርባቸዋልና። እኔ እግዚአብሔር ነኝ። ማንም ሰው ግብረ ሥጋ ለመፈጸም ወደ ማንኛውም የሥጋ ዘመዱ አይቅረብ። እኔ እግዚአብሔር ነኝ። ከእናትህ ጋር ግብረ ሥጋ በመፈጸም አባትህን አታዋርድ። እናትህ ናት፣ ከእርሷ ጋር በግብረ ሥጋ አትገናኝ። ከአባትህ ሚስት ጋር ግብረ ሥጋ አትፈጽም፣ ይህ አባትህን ያዋርዳል። ከእህትህ ጋር ግብረ ሥጋ አትፈጽም። በቤት ወይም በውጭ የተወለደች ብትሆን ከአባትህ ወይም ከእናትህ ሴት ልጅ ጋር በግብረ ሥጋ አትገናኝ። ከወንድ ልጅህ ሴት ልጅ ወይም ከሴት ልጅህ ሴት ልጅ ጋር ግብረ ሥጋ አትፈጽም፣ ይህ አንተን ያዋርዳል። የአባትህ ሚስት ለአባትህ ከወለደቻት ሴት ልጅ ጋር ግብረ ሥጋ አትፈጽም፣ እህትህ ናት። ከአባትህ እህት ጋር ግብረ ሥጋ አትፈጽም፣ እርሷ የአባትህ የሥጋ ዘመድ ናት። ከእናትህ እህት ጋር ግብረ ሥጋ አትፈጽም፣ እርሷ የእናትህ የሥጋ ዘመድ ናትና። ከአባትህ ወንድም ሚስት ጋር ግብረ ሥጋ በመፈጸም የአባትህን ወንድም አታዋርድ፣ እርሷ አክስትህ ናት። ከምራትህ ጋር ግብረ ሥጋ አትፈጽም፣ የልጅህ ሚስት ናት። ከእርሷም ጋር በግብረ ሥጋ አትገናኝ። ከወንድምህ ሚስት ጋር ግብረ ሥጋ አትፈጽም፣ ይህ ወንድምህን ያዋርዳል። ከእናቲቱና ከሴት ልጇ ጋር ግብረ ሥጋ አትፈጽም። ከወንድ ልጇ ሴት ልጅ ወይም ከሴት ልጇ ሴት ልጅ ጋር ግብረ ሥጋ አትፈጽም፣ እነርሱ የሥጋ ዘመዶቿ ናቸው። ይህም ጸያፍ ነው። ሚስትህ በሕይወት እያለች እህቷን ጣውንት አድርገህ አታግባት፣ ከእርሷም ጋር ግብረ ሥጋ አትፈጽም። በወር አበባዋ ርኩሰት ጊዜ ግብረ ሥጋ ለመፈጸም ወደ ሴት አትቅረብ። ከባልንጀራህ ሚስት ጋር ግብረ ሥጋ በመፈጸም ራስህን በእርሷ አታርክስ። ከልጆችህ ማንኛውንም ለሞሎክ እንዲሰዋ አሳልፈህ አትስጥ። የአምላክህንም ስም አታርክስ፣ እኔ እግዚአብሔር ነኝ። ከሴት ጋር እንደሚደረገው ሁሉ ከወንድ ጋር አትተኛ፣ ይህ አጸያፊ ነው። ከእንስሳ ጋር ግብረ ሥጋ በመፈጸም ራስህን አታርክስ። ሴትም ከእንስሳ ጋር ግብረ ሥጋ ለመፈጸም ራስዋን አታቅርብ፣ ይህ አጸያፊ ምግባር ነው። ከእነዚህ በአንዱ እንኳን ራሳችሁን አታርክሱ። ከፊታችሁ የማሳድዳቸው አሕዛብ በእነዚህ ሁሉ ረክሰዋልና፣ ምድሪቱም ሳትቀር ረከሰች። እኔም ስለ ኃጢአቷ ቀጣኋት። ስለዚህ የሚኖርባትን ሰዎች ተፋቻቸው። እናንተ ግን ሥርዓቴንና ሕጌን ጠብቁ። እናንተ የአገር ተወላጆችና በመካከላችሁ የሚኖሩ መጻተኞች ከእነዚህ አጸያፊ ድርጊቶች ማንኛውንም አትፈጽሙ። ከእናንተ በፊት በምድሪቱ የኖሩ ሰዎች እነዚህን አጸያፊ ነገሮች ሁሉ ስለፈጸሙ ምድሪቱ ረክሳለች። እናንተም ምድሪቱን ብታረክሷት ከእናንተ በፊት የነበረውን ሕዝብ እንደ ተፋች እንዲሁ እናንተንም ትተፋችኋለች። ከእነዚህ አጸያፊ ድርጊቶች ማንኛውንም የሚፈጽም ሰው ሁሉ ከወገኑ ተለይቶ ይጥፋ። ትእዛዜን ጠብቁ። ከእናንተ በፊት በምድሪቱ የኖሩ ሰዎች ካደረጓቸው አጸያፊ ድርጊቶች አንዱንም አትፈጽሙ። በእነዚህም ራሳችሁን አታርክሱ። እኔ እግዚአብሔር አምላካችሁ ነኝ።